የፍቅር ቁጣ የሚባለው እንደምታውቀው ማለት ነው። ልክ ማለት ነው የጌታ መንፈስ በኃይል ሲቆጣ ነበርና ይሄ ነው ማየው ሲቆጣ ማለት ነው። ቁጣው ግን ማለት ነው የሆነ ልጅ ያው የሆነ ጉዳይ ቢያጠፋ አባት አሁን እና ተመለስ ለምን ያው እንደዛ ነው ቁጣ ሆኖ ግን እጅግ በጣም ማለት ነው በቁጣ እንዲህ የምትሰማው ህዝቤ ከንቱ ነገር ለምን ይናገራል? ህዝብ እንዴት ከንቱ ነገር ይናገራል? ከህዝቤ አንደበት ይህ ጉዳይ እንዴት ወጣ? አሜን። አሕዛቦችስ እንዴት ተማከሩ? ኃይሌ አይታያችሁም? ይህ ካለ በኋላ እንዲህ አለ፣ ፈርቶ የሚመልሱ ሳይሆን በኃይል የሚመልሱ ሰዎችን ዛሬ እንደው አስነሳለሁ አለ። እስቲ አሜን። የሰማው word በ word እቺ ቃላት ህዝቤ ከንቱ ነገር ለምን ተናገሩ? አሕዛቦችስ እንዴት ይህን ጉዳይ ተማከሩ? አሜን። እስቲ አሜን። እኔው ቃሉ ከሳት አድርገን ነው እጅግ በጣም minimize አድርገን ነው የማወራው። በጣም ቀናንሼ ማለት ነው። በጣም ማለት ነው ቃሉ ከሳት አድርገን ማለት ነው። ግን አንድና አንድ ዛሬ የእግዚአብሔር ዓላማ ህዝቤ ለምን፣ ህዝቤ ለምን አሁን ደግሞ እጅግ በጣም ማለት ነው ከእንግዲህ በኋላ ታያላችሁ። ያው እግዚአብሔር ሁላችሁ ያው ከተለያየ ቦታ መጣችኋል። ከየ church፣ ከየክፍለ ሀገር፣ ከኢትዮጵያ ውጭ እንደዚህ መጣችኋል። ከየትኛው ዓመት በላይ ማለት ነው እግዚአብሔር የሚሰራበት ዓመት ይሄ ዓመት ይሆናል። እስቲ አሜን። ከየትኛው ጊዜ በላይ፣ ከየትኛው ዓመት በላይ፣ ከየትኛው ወር በላይ ብቻ ማለት ነው የሰራዊት እግዚአብሔር በኃይል ለስራ በኃይል በኢትዮጵያና ከኢትዮጵያ ውጭ ባለው በኃይል በአሕዛቦችና መሃል እናውቃለን። ግን የማናውቀው አምላክ እግዚአብሔር ደግሞ ማለት ነው። እኔ ዛሬ የሰራዊት ጌታ እግዚአብሔር ማንን ለምን እንዳሰበ ነው ግራ ያገባኝ። ማንን ለምን በየመስሪያ ቤት ከእንግዲህ በኋላ የተቀቡ ሰዎች፣ በየ church ከዚህ በኋላ በተቀቡ ሰዎች፣ እስቲ አሜን። እኔ በጣም ገርሞኛል። እኔ በህይወቴ ማለት ነው የሰው ስም ማንሳት አልፈልግም። ደግሞ በተለይ ማለት ነው አገልጋይና አገልጋይ ነኝ ከሚሉ እኔ ጉዳዮችን አልፈልግም። በተለይ ማለት ነው ያንን church እንደዚህ አውርቼም አላውቅም፣ አስቤም አላውቅም። ግን የጌታ መንፈስ ዛሬ ደግሞ specific አድርጎ ነው የሚናገረው። እስቲ አሜን። ሕያው እግዚአብሔር በጣም በቃ ለይቶ ማለት ለየት አድርጎ ማለት ነው በዚህ church ግባና እንትና እንትና ምናምን ወይ ነው የምሰማው። እኔ በ mic ውስጥ አንድ አልወድም ቢሆንም ማለት ነው እኔ እንደዚህ ባላወጣም ማለት ነው ስራው ይሰራል። እስቲ አሜን። ከእንግዲህ በኋላ ማለት ነው በየ church በየመንደር ምን ተፈጠረ ምን ተፈጠረ እስኪባል ድረስ ማለት ነው ኃይለኛ ዱላ ይነሳል። አንዱ ከአንዱ ጋር የሰማችሁ ነው። አንዱ ከአንዱ ጋር ዱላ ይነሳል። ለምን ስል የተቀቡ ሰዎች ያመጣለሁ ያለው ሌላ structure፣ ሌላ system በየቦታ ይዘረጋል። እስቲ አሜን። በየቦታ ይሆናል። ይሄ በትናንትና ወላችሁ ከእንግዲህ በኋላ ድንቅ ነው። እስቲ ድንቅ ነው ማለት ነው። በዛሬ ቀን ሙሉ በኢትዮጵያ ምድር ላይ ይህን አዋጃለሁ። በሙሉ ዓለማት ላይ ይህን አዋጃለሁ። እግዚአብሔር ለዚህ ምድር አንተን ያስነሳል። እግዚአብሔር ለዚህ ምድር አንቺ ያስነስሻል። እግዚአብሔር ከዛሬ በኋላ ከአንቺ ስራ ይጀምራል። እኔ ይሄ ነው የምሰማው። እጅግ በጣም ማለት ነው ፈሪ የሚባሉ ሰዎች በብርቱ ኃይል ይነሳሉ እና እንዲህ በላቸው አለ፣ ህዝቤ ለምን ከንቱ ነገር፣ ህዝቤ ለምን በተቀቡ ሰዎች፣ አሕዛቦች ደግሞ እንዴት ተባበሩ። አሁን እግዚአብሔር ማለት ነው ሊያሳፍራችሁ በኃይል ይነሳል። የሰማችሁ ነው ወይ? እስቲ አሜን። እንዲህ የሚል word ሰማሁ፣ ድምፁን ሰማሁ። በአፍሪካ ማለት ነው ለ revival movement መጀመሪያ ተብሎ የሚነሱ ሰዎች እዚህ ጉባኤ ውስጥ አሉ አለኝ። እስቲ አሜን። ሕያው እግዚአብሔር ለተነሳው ለትልቅ ነገር ማለት ነው በኢትዮጵያ ያለኝ በኢትዮጵያ ቆይ ያለኝ በዚህ ጉባኤ ውስጥ አፍሪካ ሀገር ወክሎ የእግዚአብሔር ክንድ የሚገልጡ ታላላቅ ሰዎች ዛሬ ይነሳሉ አለ። እንደው ትናንትና እኮ ይኸውልህ ትናንትና ትንሽ በጭናጭን ነበር። በትንሹ ማለት ነው እንዴት ተብሎ የሆነ ፓርቲ ይነሳል፣ ከእንግዲህ በኋላ ግን አይችሉም። የሆነ ኃይል ይነሳል፣ ከእንግዲህ በኋላ ግን አይችሉም። ቃሉ እኮ እንዲህ ይላል፣ አንተን የሚነካ የዓይኔ አይልም፣ የራሱ የዓይኑን በራሱ ላይ ችግር ጫነ ነው። እስቲ አሜን። አንተን የሚነካ በዓይኑ ብሌን ላይ፣ አንተን የሚነካ እኔን ይነካኛል። እስቲ አሜን። አንተን የሚነካ ለጳውሎስ እንዲህ አለው፣ ለምን ታሳድደኛለህ አለ። ለምን ታሳድደኛለህ? እኛ መቼ አምላክ የሚባለው እግዚአብሔር ማለት ነው በአካል አናገኘውም። እና ለምን ታሳድደኛለህ? ከዛሬ በኋላ ይብስብሃል፣ ኃይል ይገለጣል፣ ክንድ ይገለጣል፣ እጁ ይታያል። እስቲ አሜን። ወንድም ያውላችሁ ሕያው እግዚአብሔር ያው እኔ ጌታ ነው የማገለግለው በዚህ ዕድሜ ማለት ነው። ዛሬ ተዘጋጅ፣ ዛሬ ተዘጋጅ፣ ዛሬ ተዘጋጅ፣ ዛሬ ተዘጋጅ። እኔ ዝግጁ ለዛው ማለት ነው በኃይለኛ በበቀል የሚቀቡ ሰዎች በዚህ ጉባኤ ውስጥ እንዳሉና ለዛው ማለት ነው ለ church ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ እንዲህ የሚል በአፍሪካ ውስጥ ማለት ነው በአፍሪካ ወክሎ ማለት ነው አሁን ለዚህ movement ወሳኝ የሚባሉ ሰዎች ከዚህ ጉባኤ ይነሳሉ። ወሳኝ የሚባሉ ሰዎች ከዚህ ጉባኤ ይነሳሉ። እስቲ አሜን። ድንቅ ነው። እኛ ሁላችን እንደምናውቀው ማለት ነው እስካሁን ድረስ እንዲህ እንላለን። እስካሁን ማለት ነው ቃሉ ይደግፋል። እስካሁን ማለት ነው አንድ ሰው ታሞ እስካሁን ድረስ ማለት ነው ያው ቃሉም ይላል፣ እኛም እናውቃለን። ምኑን አንድ የተቀባ ሰው ይጸልያል፣ መራመድ የማይችሉ ሰዎች ይራመዳሉ። ይሄ እናውቃለን። አሁን ደግሞ ከዛሬ በኋላ የሚነሱ ሰዎች ማለት ነው እንደ ትናንትና እየጸለዩ አይታገሉም። እነሱ ዝም ብሎ ያልፋሉ። ሰዎች ይነሳሉ፣ ሰዎች ይነሳሉ፣ ሰዎች ይነሳሉ። እና በኢትዮጵያ ምድር ላይ ማለት ነው በየ church በየአብያተ ክርስቲያናት እንዲህ የሚል ነገር ይወራል። ምን ተብሎ በምን ኃይል ነው? በምን ኃይል በማን ስም ነው? እሱ ስም እኮ አልጠራም። አዎ አልጠራም። እና ግን ሰዎች ይፈወሳሉ። እስቲ አሜን። ሕያው እግዚአብሔር እኔ ይሄ ነው የማየው፣ ይሄ ነው የማየው። አሁን ከዛሬ በኋላ ማለት ነው የሚቀቡና ማለት ነው የሚሆነው ጉዳይ ቢኖር ሁላችን ማለት ነው በጌታ በስሙ ማለት ነው ከዚህ በፊት በጌታ በኢየሱስም ተነስና ይሄ አለ ይሄ እንደነበረ ሆኖ ደግሞ የዛሬዎቹ ማለት ነው ይሄን አይሉም፣ የተቀቡ ናቸው። እሱ ዝም ብለህ አንተ ዝም ብለህ መንገድ ነው የምትሄደው። አንተ ስትሄድ በዚህ ማን አለፈ? ነቢይ እስራኤል። በዚህ ማን አለፈ? ባርገና። በዚህ ማን አለፈ? እንትና እና እንትና እኮ ተፈወሰ እኮ። እስቲ አሜን። እግዚአብሔር እንዲህ አለ፣ እንደዚህ የሚሆኑ ሰዎች ይነሳሉና ከአብያተ ክርስቲያናት እንዲህ የሚል ነገር አዋጅ ይወጣል አለ። ምን የሚል? በማን ስም ነው ጉዳይ ይጣራል፣ እዛም ይገባሉ። እስቲ አሜን። እየሰማችሁ ነው። እኔ ገና ያለ ሊቀቡ ያሉ ሰዎችና ምን አይነት ጸጋና ምን ተብሎ የሚወጣ አዋጅ እና አዋጅ በምን እንደሚገለበጥ በምን እንደሚሻር ነገሩ ደግሞ movement ኡ ማለት ነው የሚቆም የሚቀዘቀዝ ሳይሆን እያደገ በኢትዮጵያ ምድር ላይ ማለት ታላላቅ ሰዎች እንደሚነሱ፣ አስደናቂ የሆነ ኃይል እንደሚገለጥ፣ የማይሰሩ ሰዎች እንደሚነሱ ግን አለ ጌታ ግን አለ ሕዝቤ ግን እንዴት ከንቱ ይናገራል? እኔ አልችልም ያቅተኛል። አሕዛቦች እንዴት እንደተማከሩ እኔ አልችልም። ከዚህ በኋላ ግን እናያለን። ከዚህ በኋላ ግን እናያለን። ከዚህ በኋላ ግን እናያለን። ያውላችሁ ዘንድሮ ይሄ አምላክ የሚባለው እግዚአብሔር ወይም መከተል እስቲ አሜን። ለዛ እኮ ነው ኤልያስ እስከ መቼ ድረስ ነው አለ። በሁለት እግር እስከ መቼ ነው? ዘንድሮ ይለይልን ወይ ስራ ያው እንዲህ በለው እስቲ ወይ ስራብኝ ወይ ልቀቀኝ በለው። ሕያው እግዚአብሔር አንተ ያው እንደዛ ካልክ ይሰራብሃል። ወይ ስራብኝ በኔ ይሁን በኔ ይሁን እድሜ ስንት ይሁን ትምህርት ደረጃ እሱ አይ ድንቅ ነው።
እና እንዲህ በላቸው፣ ሕዝቤ ለምን ከንቱ ነገር አሕዛቦች እንደተማከሩ ደግሞ እንዲህ የሚል ጽሑፍ ነው የሚወጣው። በማን ስም ነው? በማን ኃይል ነው? አላወራም እኮ ዝም ብሎ እይታ ሰዎች ለምን ይፈወሳሉ? ይጣላል። በየትኛው ሂሳብ ከዛሬ በኋላ ሰዎች አንተን አያገኙም። በየትኛው ሂሳብ ሰርቶ ማለት ነው። በግራ ይምጣ፣ በቀኝ ይምጣ፣ በሰው ይምጣ፣ በራሱ ይምጣ፣ ሕያው እግዚአብሔር እንዲህ ነው ያለ። ሰዎች ከዚህ በኋላ አንተን፣ ሰዎች ከዛሬ በኋላ አንቺን፣ እስቲ አሜን ያዘውና ጠይቀው። እስቲ በጎን ያለ ሰው ጠይቅ። እግዚአብሔር እንዲህ ይላል፣ ሕዝቤ ለምን ከንቱ ነገር ተናገሩ? አሕዛቦች እንደተማከሩ። አሜን። ደግሞ ዘላስ ጥያቄ ጠይቀው፣ ግን ለመሆኑ በማን ስም ነው? በማን ኃይል ነው? ይሄ በቅርብ ቀን እንዳውላችሁ ይሄ ልደታ ያለው ጥያቄ ነው። በማን ኃይል ነው? እንዴት ሆነ? ይሄ የሚባለው ማለት ነው። እኛ ሁላችን የምናውቀው የሆነ ኮንፈረንስ crusade በጣም ብዙ ሰዎች ባሉበት በጣም ብዙ ይባላል። ይሄ ፖሊሲ እንደነበረ ሆኖ ሌላ አዲስ ፖሊሲ ምን የሚሆን የተቀቡ ሰዎች ከተማ ገቡ እና ከተማው ተፈወሰ። የተቀቡ ሰዎች እንዲህ ሆነው እና እንደዚህ እንደዚህ ሆነ እኮ። ዛሬ ያውላችሁ ያው እግዚአብሔር ብዙ ማለት ነው ታላላቅ እየሆኑ ብርቱ እየሆኑ ኃያል እየሆኑ እነ ኤልሳ ይነሳሉ። እነ ኤልሳ ይነሳሉ። ቃል እንደሚለው ከሆነ ኤልሳ የአባቱን የራሱን በሬ አርዶ ወጣ ነው የሚለው። እሱ በዛ እኮ ቢሰራ ማለት ነው ለቤቱ ነው የሚሰራው፣ ለህይወቱ ነው የሚሰራው። ግን ያንን ጨርሶ ወጣና እንዲህ እንዲህ አለ። ከቤተሰብ ከአንድ family ወጣና አንተ አይሰማም። እስቲ አሜን፣ እስቲ አሜን። ዛሬ ኤልሳዎች ይነሳሉ። ኤልሳ እንዲህ ነው ያደረገው። ያለው በሬ ሁሉ ያለው ነገር ሁሉ ወጣ ነው የሚለው። ይህ ሰው ባይወጣ ኖሮ ምንድን ነው የሚያደርገው? ሁሌ ያረሰ እዛው እየበላ እየጠጣ ማለት ነው። ለልጆቹ ለሚስት እንደዚህ የሆነ እዛው ነው የሚያልቀው። ከዛ ወጣና እዚህ ደግሞ እንዲህ አለ ለብዙ ህዝቦች ማለት ነው ነገ በሰማርያ እስቲ አሜን። ከአንድ family ወደ ዓለም ይሰዳለሁ። ከአንድ family ወደ ኢትዮጵያ ህዝብ። አንተ ዝም ብለህ እዛ ቤት ከሆንክ ማለት ነው ለቤተሰቦችና ለአንተ ብቻ ነው የምትሆነው። የመንገድ ሰው ብትሆን እንኳን ማለት ነው። አሁን ባለው condition ሸክም ነህ። እንደው ብትሆን የምትሆነው ምንድን ነው? ለ family ነበረ። ዛሬ እግዚአብሔር ከቤተሰብ አውጥቶ ለኢትዮጵያ ይሾማል። ከቤተሰብ አውጥቶ ለዓለም ይሾማል። ይህ ክብር አንተን ያገኝ፣ አንተን ያገኝ። የሰማችሁ ነው። አንተ ብቻ ወስነህ ማለት ነው። አንተ ወስን፣ እንደው ብትወስን ይሻላል። ካልወሰንክ ምንድን ነው የምትሆነው? ለራስህ ነው የምትሆነው። ግን ከወሰንክ ለዓለም ትኖራለህ፣ ለኢትዮጵያ ትኖራለህ። እግዚአብሔር ይህን ያደርጋል። እስቲ አሜን። ከአንድ በቃል አንብቤ እንቀጥላለን። በደንብ ስለ ጌታ እስቲ አንዴ በደንብ እስቲ ለሕዝቡ ሲናገሩ የካህናት አለቆችና የመቅደስ አዛዦች ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውም ጭኖባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኖራቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶች ቁጥር 5000 ያህል ሆነ። በነጋውም አለቆችና ሽማግሌዎች፣ ጻፎችም፣ ሊቀ ካህናት ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም የሊቀ ካህናትን ዘመዶች የነበሩት ሁሉ በኢየሩሳሌም ተሰብስበው እነርሱ በመካከል አቁሞ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለደዌ ሰው ስለተደረገው መልካም ስራ ይህ በምን እንደሆነ እንደዳነ ብንመረምር እናንተ በሰቀላችሁ እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም እስቲ አሜን፣ እስቲ አሜን። እግዚአብሔርን ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁ የማዕዘን ራስ የሆነው ይህ ድንጋይ ነው። ኢየሱስ ጌታ ነው። የሐዋርያት ሥራ ምዕራፍ 4 ያለው ቃል ነው የማነበው። እስቲ አሜን። ይችላል።
ይችላል። እዚያ ያሉ ሰዎች ጥያቄ ያቀርቡ ምን ብሎ ነው? በምን ኃይል ወይስ በማን ስም እንዴት ሆኖ ይሄ ጉዳይ ሆነ? እንዲህ ብሎ ገና ጥያቄ ሲያነሱ ማለት ነው ኢየሱስ ጌታ ነው። እስቲ አሜን፣ እስቲ አሜን። ዛሬ ዝግጁ የሆነ ሰው አለ? እኔ ምን ይሻለኛል? እኔ ትልቁ ነገር ስለ ጴጥሮስም አይደለም ስለ እንትናም አይደለም፣ ቀኑ ያንተ ነው። የምጸልየው ጸሎት እንደው ቢያንስ ማለት ነው ቃሉን base ያደረገ እንዲሆን ነው ይሄን ቃል ያነበብኩ። ግን ይሄንን